እንደምናላችሁ፣ እንደምን ሰነበታችሁ፣ እንኳን አደረሳችሁ፣ እንዲሁም እንኳን ደስ አለን። ከህዳሴ በኋላ ዛሬ ነው መጀመሪያ የተገናኘ ነው። እሺ፣ እንደተለመደው በዛሬው ዕለት መደበኛ የሆነውን የ press briefing አቀርባለሁ። በዛሬው ዕለት መግለጫዬ በአራት ዋና ዋና ጉዳዮች ላይ ያተኮረ ነው የሚሆነው። የመጀመሪያው የታላቁ ህዳሴ ግድብ ተጠናቆ መመረቁና ለኢትዮጵያ ዲፕሎማሲ ያለውን እንድምታ አስመልክቶ ይሆናል። በሁለተኛ ደረጃ ባለፉት ሳምንታት ውስጥ የዚህ የሁለተኛው የአፍሪካ አየር ንብረት ጉባኤና የኢትዮጵያ ውጤታማ ተሳትፎ ምን ይመስላል የሚለውን አነሳለሁ። በሶስተኛ ደረጃ ሁለተኛው የአፍሪካ ካሪቢያን ማህበረሰብ አባል ሀገራት ጉባኤና ኢትዮጵያ ይቅርታ የሚለውን አነሳለሁ። እንዲሁም በመጨረሻ በቀጣይ ሳምንት የሚካሄደው 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤና የኢትዮጵያ ተሳትፎ ላይ ያተኮረ ይሆናል። ስለዚህ ወደ መጀመሪያው ርዕሰ ጉዳይ ሲሄድ የታላቁ የህዳሴ ግድብ ተጠናቆ መመረቁና ይሄ ደግሞ ለኢትዮጵያ ያለው ዲፕሎማሲያዊ ፋይዳ ወይንም እንድምታ ምንድን ነው የሚለውን ለማንሳት እፈልጋለሁ። በኢትዮጵያውያን ዘንድ የኩራት ምንጭና የአንድነት መገለጫ የሆነው የታላቁ ህዳሴ ግድብ ለምርቃት መብቃቱ የዓለም አቀፉን ህብረተሰብ ትኩረት በእጅጉ የሳበ ክስተት ሆኖ እንዳለፈ እናንተም እንደ ሚዲያ ባለሙያዎች ስትከታተሉት የቆያችሁ እንደሆነ አምናለሁ። ለወትሮው ኢትዮጵያን በተመለከተ በአሉታዊ ዘገባ ተጠምደው የነበሩ የዓለም አቀፍ መገናኛ ብዙኃን የህዳሴ ግድቡን ወደ ስራ መግባት ተከትሎ ሁሉም በሚባል ደረጃ በስፋት ዘግበውታል። መዘገብ ብቻም ሳይሆን በአመዛኙ አዎንታዊ የሆኑ የኢትዮጵያን ጥራት፣ ልፋት በሚያጎላ መልኩ ዘገባዎች ይወጡ እንደነበር ሳትታዘቡ አልቀራችሁም። የታላቁ የህዳሴ ግድብ በአባይ ወንዝ ዙሪያ የኢትዮጵያን የህልውና ጥያቄ የመለሰ ታላቅ ፕሮጀክት ነው። ግድቡ ተጠናቆ በራሱ መመረቁ በኢትዮጵያ ዲፕሎማሲ የይቻላል መንፈስን ከቃል ወደ ተግባር በመቀየር የተረጋገጠበት ነው። ግድቡ ኢፍትሐዊ የነበረውን የአባይ ወንዝ ትርክት ቀይሮታል ወይንም ለውጦታል። በአፍሪካውያን ዘንድ ደግሞ ዳግም መነቃቃትን የፈጠረ ታላቅ ድል ነው። ኢትዮጵያ በመርህ ላይ የተመሰረተው የዲፕሎማሲያዋና አቋሟን እውን አደረገች በማለት ነው እንግዲህ አብዛኛዎቹም ዘገባዎች እንደምታዩት። አፍሪካውያን ተመራማሪዎችም ሌሎች የአፍሪካ ሀገራት ከኢትዮጵያ ግዙፍ ፕሮጀክትን ጀምሮ ማጠናቀቅ የፕሮጀክት አመራር ተሞክሮ እንዲወስዱ እንዲያዩ የሚያሳስቡ የተለያዩ ጽሁፎችም እንዲሁ እየታየ ነው። በመካከለኛው ምስራቅ በአረቡ ዓለምም ይህን አዲስ ትርክት በስፋት እየተዘገበ ይገኛል። እዚህም ያላችሁ በስፋት በአረብኛ ቋንቋዎች ላይ የዘገባችሁት ጉዳይ ነው። በአጠቃላይ የኢትዮጵያን አዲስ እውነታ፣ በናይል ተፋሰስ ላይ ያላትን ሚና፣ በቀጣናውና በአህጉሩ የምትጫወተውን ዲፕሎማሲያዊ ሚና ይበልጥ የሚያጎላና ሰፊ ትልቅ ዲፕሎማሲያዊ ስኬት አድርጎ መውሰድ ይቻላል። ስለ ህዳሴ ግድቡ ይሄን ያህል ካልኩኝ፣ በሁለተኛ ደረጃ ሁለተኛው የአፍሪካ አየር ንብረት ጉባኤና የኢትዮጵያ ውጤታማ ተሳትፎ ምን ይመስላል የሚለውን አንዳንድ ነጥቦች ለማንሳት እሞክራለሁ። ጉባኤው በአጠቃላይ የተሳታፊዎች ቁጥር አንጻር እጅግ ከፍተኛ የሆነ ተሳታፊዎችን ከ25 ሺህ በላይ በአግባቡ ማስተናገድ መቻሉና አገራችንም የኮንፈረንስ ቱሪዝምን በማሳደግ ረገድ ያላትን ተጨማሪ አቅም ማሳየት የቻለ ነው። የአየር ንብረት ተግዳሮቶችን ለመቋቋም እንዲቻል በይዘት ጉዳይ ይዘትን በተመለከተ ኮንፈረንስ ቱሪዝሙ ብቻ ሳይሆን አጀንዳ ይዞ ከመምራት አኳያ የአየር ንብረት ተግዳሮቶችን ለመቋቋም እንዲቻል በሀገራችን የተተለሙ የፖሊሲ አቅጣጫዎችን፣ በተግባር እየተወሰዱ ያሉ እርምጃዎችንና በተጨባጭ የተመዘገቡ ውጤቶችን በከፍተኛ አመራሮች በተደረጉ ንግግሮች፣ በጎንዮሽ በተካሄዱ የምክክር መድረኮች እንዲሁም በተዘጋጁ አውደ ርዕዮችና የጉብኝት መርሃ ግብሮች በስፋት ማስገንዘብ ተችሏል። ለጉባኤው በተዘጋጀው የመሪዎች መግለጫ declaration ላይም የሀገራችንን አቋም የሚያንጸባርቁና ጥቅማችንን የሚያስጠብቁ በርካታ ነጥቦች ተካተዋል። በዋነኛነት ለ Green Legacy Initiative እውቅና መሰጠቱና በስፋት እንዲተገበር ድጋፍ እንዲደረግ በሰነዱ ተመላክቷል። በክቡር ጠቅላይ ሚኒስትራችን initiative African Climate Innovation Compact and Africa Climate Facility እንዲመሰረቱና ትግበራ እንዲጀመር በሰነዱ መካተቱም ሌላው ውጤታማ እንቅስቃሴ ነው። በጉባኤው ማስተናገድ ከተቻለው ከፍተኛ ቁጥር ያለው ተሳታፊ አንጻር በሆቴል፣ ትራንስፖርት አገልግሎት ለተሰማሩ እንዲሁም ለበርካታ የኢኮኖሚና ማህበራዊ እንቅስቃሴዎች መነቃቃት ጥሩ እድል የፈጠረም አጋጣሚ ነበር። የአፍሪካ የአየር ንብረት ፈንድ እንዲቋቋምም እንዲሁ ውሳኔዎች ተደርሰዋል። ኢትዮጵያ ጉባኤ ማስተናገድ ብቻ ሳይሆን አጀንዳ ቀራጭም ሆና የቀረበችበት ነው። በጉባኤው የኢትዮጵያ የአየር ንብረት የተግባር ዲፕሎማሲ የተንጸባረቀበት፣ እንዳነሳሁት የአረንጓዴ ልማት አሻራ፣ የሌማት ትሩፋት፣ የስንዴ ልማት ተሞክሮች የቀረቡበትና የግብርና ዲፕሎማሲም በስፋት ጎልቶ እንዲንጸባረቅ እየተደረገበት ነው። ወደ ሶስተኛው ርዕሰ ጉዳይ ሲሄድ የአፍሪካ ካሪቢያን ማህበረሰብ አባላት ሀገራት ጉባኤ በኢትዮጵያ ተካሂዷል። ይህ ጉባኤ በኢትዮጵያ መካሄዱ ልዩ ትርጉም ያለው ነው። ሀገራችን ጉባኤውን ማስተናገዷ በሀገራችንና በካሪቢያን ማህበረሰብ አባላት የሁለትዮሽ ግንኙነት ትልቅ አስተዋጽኦ እያበረከተ ነው። ከጉባኤው ጎን ለጎን ከባርቤዶስና ባሃማስ ጋር አዳዲስ የዲፕሎማሲ ግንኙነት መስርተናል። ከሁለቱም የካሪቢያን ሀገሮች ናቸው። ባርቤዶስ and ባሃማስ ጋር የዲፕሎማሲ ግንኙነት መመስረቻ ስምምነቶች ተፈርመዋል። ከግሬናዳ፣ ሄይቲ፣ ጄሜይካ ጋር የነበረውን ግንኙነት እንዲሁ ማደስ ተችሏል። ዘለግ ያለ ረጅም ዘመናት ያስቆጠረ ግንኙነት ያለን ነው ከጠቀስኳቸው ሀገሮች ጋር ያለን። እነኝንም ግንኙነቶች በአዲስ መልኩ ማደስ ተችሏል። ባርቤዶስ ከሀገራችን professional የሰው ኃይል ለመውሰድ ፍላጎት በማሳየቷ ከስራና ክህሎት ሚኒስቴር ጋር እንዲገናኙ ማድረግ ተችሏል። ከባርቤዶስ በተጨማሪ የግሬናዳና ሌሎች የማህበረሰቡ ሀገራት ከሀገራችን የሰው ኃይል የመውሰድ ፍላጎት ያላቸው መሆኑን በተደረጉት ዲፕሎማሲያዊ ውይይቶች መረዳት ችለናል። ከዚህ ጋር በተያያዘ ለካሪቢያን ማህበረሰብ አባላት በሻሸመኔ የተደረገው የተሳካ ጉብኝት ሀገራችን በታሪክ ለማህበረሰቡ አባላት ያደረገችውን አስተዋጽኦ ለመዘከር እንዲሁም የህዝብ ለህዝብ ግንኙነቱን መጠናከር ትልቅ አስተዋጽኦ እንደሚኖረው ይታመናል። ከዚህ ባለፈ በጉባኤው ተሳታፊ የነበሩ የካሪቢያን ማህበረሰብ ተወካዮች ለሀገራችን ያላቸውን አድናቆትና ድጋፍ የሰጡበት ሁነት ነበር። ጉባኤውን በስኬት ማጠናቀቃችን ሀገራችን በአፍሪካና በአፍሪካ ዳያስፖራ እንዲሁም የፓን አፍሪካዊ ሀሳብ ከማቀንቀን ባለፈ በተግባር ያስመሰከረችበት መድረክ ሆኖ የሚታወስ ያደርገዋል። ከዚህ ጋር ተያይዞ በጉባኤው በርካታ መሪዎች የሀገራችንን ፓን አፍሪካዊነት ታላቅነትና የድል ታሪክ በማንሳት ለሀገራችን መልካም ገጽታ እንዲጎላ አስተዋጽኦ አድርገዋል። በጉባኤው የተገኙ የካሪኮም ተወካዮች በሀገራችን ታላቁ ህዳሴ ግድብ ግንባታ መረጃ ያገኙበት እንዲሁም የባርቤዶስ ጠቅላይ ሚኒስትር በታላቁ ህዳሴ ግድብ ምርቃት በመገኘት ሀገራችን ሉዓላዊነቷን ለማስከበርና ራሷን ለማልማት በራሷ አቅም ሁለተኛውን የአድዋ ታሪክ ያስመዘገበችበት፣ የኢትዮጵያ ሕዝብ ልቆ የታየበት ነው በማለት ጠንካራ ምስክርነት የሰጡበትና ለሀገራችን ያላቸውን ድጋፍ ያሳዩበት ወቅት ነበር። ኢትዮጵያ የጥቁር ሕዝቦች የነጻነት ቀንዲል እንደመሆኗና የፓን አፍሪካኒዝም አስተሳሰብ አራማጅ በመሆኗ የካሪቢያን ማህበረሰብና አፍሪካውያንን በአንድ ጉባኤ ማሰባሰቧ ይህን ጉባኤ ታሪካዊ ያደርገዋል። በዚህ ጉባኤ ሁለቱ ቀጣናዎች በሰላምና መረጋጋት ዙሪያ ላላቸው ትብብር ለማጠናከር፣ ፍትሐዊነት የጎደለው የዓለም ፋይናንስ ስርዓት እንዲሻሻል፣ የአየር ንብረት ለውጥ መፍትሄዎች ከቃል ወደ ተግባር እንዲለወጡና የጋራ ትብብራቸውን ለማሳየት ተስማምተዋል። ይህንን ሁነትም ኢትዮጵያ አዲሱን ገጽታዋን ለማስተዋወቅም እንዲሁ ተጠቅማበታለች። በርካታ የካሪቢያንና የአፍሪካ ጋዜጠኞች ለጉባኤው የመጡ ሲሆን የኢትዮጵያን አዳዲስ የልማት ስራዎች ሰፊ ትኩረት ሰጥተው ዘግበውታል። የአዲስ አበባ የኮሪደር ልማትና ወንዝ ዳር ልማት ከአየር ንብረት ለውጥ ከመከላከል ጋር ከመቋቋምና አረንጓዴና ንጹህ ከተማ ከመፍጠር እሳቤ ጋር ሰፊ እይታ በመስጠት ሲዘግቡት እንደነበር እንዲሁ መገንዘብ ችለናል። በአጠቃላይ ከላይ የዘረዘርኳቸውና የገለጽኳቸው ሁነቶች የኢትዮጵያን ሁለንተናዊ የዲፕሎማሲ ብቃትና ከፍታ ያረጋገጡ ነበር ማለት ይቻላል። በቀጣይ ሳምንት ስለሚካሄደው የተመድ ጉባኤ አልፋለሁ። ኢትዮጵያ መስራች አባል የሆነችበት የተባበሩት መንግስታት ድርጅት 80ኛው ጠቅላላ ጉባኤ ይካሄዳል። የዘንድሮው ስብሰባ ጉባኤ ጭብጥ "Better Together: 80 Years and More for Peace, Development and Human Rights" በሚል መሪ ቃል የሚካሄድ ነው። ኢትዮጵያም በዚህ ጉባኤ ላይ ለባለብዙ ወገን ዲፕሎማሲ መገንባት ያደረገችው አስተዋጽኦን በማንሳት ንቁ ተሳትፎን በማድረግ የምታከብረው ይሆናል። ቀጣዩ ሳምንት ላይ የ high level week የሚባለው ነው የሚካሄደው። በዚህ ጉባኤ ኢትዮጵያ ብሔራዊ ጥቅሞቿን በሚያስጠብቁ ጉዳዮች ዝግጅት አድርጋ፣ ትኩረት አድርጋ ንቁ ተሳትፎ የምታደርግ ይሆናል። በአዲስ አበባ ከተካሄዱት የዓለም ስርዓተ ምግብ ጉባኤ፣ የአፍሪካ አየር ንብረት ጉባኤ እና የአፍሪካ ካሪቢያን ጉባኤ የተገኙ ውጤቶችን እንዲሁ ታካፍላለች። በአረንጓዴ አሻራ የምግብ ደህንነትን ለማረጋገጥ የተሰሩት ስራዎች፣ በታዳሽ ኃይል ዙሪያ ያከናወነቻቸውን ዋና ዋና ተግባራትና ቀጣይ ራዕይዋንም በጉባኤው ትኩረት ሰጥታ ታስተዋውቃለች። ከዋናው ጉባኤ ጎን ለጎን አጋርና ወዳጅ የሚያበራክቱ ተጓዳኝ የሁለትዮሽ ውይይቶችና ምክክሮችን እንዲሁ ለማድረግ ተዘጋጅታለች። የዛሬው መግለጫዬ በዚህ ይጠናቀቃል። የተወሰኑ ጥያቄዎችን በተነሱት ርዕሰ ጉዳዮች ላይ እቀበላለሁ። አንድ፣ ሁለት፣ ሶስት፣ አራት፣ ሲሳይ አምስት። ጀምር። አንድ እዚህ ነው የሰጠው። እሺ፣ አንዱ አለ። አዎ።
መልካም፣ ማንሳት የፈለጉት በተለይ ኢትዮጵያ የባህር በር ፍላጎቷን በተመለከተ ጎረቤት ሀገር ኤርትራ
እሺ፣ አመሰግናለሁ ለጥያቄዎቹ። ጥያቄዎቹ I think በሁለት ዋና ዋና ጉዳዮች ላይ ያጠነጠኑ ናቸው። አንዱ ከህዳሴ ግድቡ ጋር የተያያዘ ነው። ሁለተኛው ደግሞ ከቅርብ ጊዜ ወዲህ እዚህ እናንተም ጋር በተደጋጋሚ እየተነሳ ያለው የባህር በር በተመለከተ ጋር የተያያዙ ጥያቄዎች ናቸው የቀረቡት። በቅድሚያ ከህዳሴ ግድቡ ጋር በተያያዘ ህዳሴ ግድቡ እንደምታውቁት ላለፉት 14 ዓመታት ከፍተኛ ውጣ ውረድን አልፎ እውን የሆነ የኢትዮጵያ አዲስ እውነታ ነው። አዲስ እውነታ የሆነ ግድብ ነው። ግድቡ it has become reality፣ አሁን እውን ሆኗል የምንለው እሱን ነው። ባለፉት 14 ዓመታት ከግንባታ ጋር ብቻ የተያያዘ ሳይሆን በርካታ ዲፕሎማሲያዊ ውጣ ውረዶችን ያሳለፈና በየጊዜውም ኢትዮጵያ ብሔራዊ ጥቅሟን ለማስከበር ከፍተኛ ተጋድሎና መስዋዕትነት የተከፈለበት ነው። ከዚህ አኳያ ነው እንግዲህ መግቢያዬ ላይ የህዳሴ ግድቡ እውን መሆን በአጠቃላይ ኢትዮጵያን ከውሃውም ጋር ሆነ ከአጠቃላይ ቀጠና ውስጥ ስለሚኖራት ዲፕሎማሲ posture፣ ዲፕሎማሲያዊ አቋም አዲስ እውነታን አምጥቷል የምንለው። ከዚህ አኳያ ከዚህ ጋር የተያያዙ ነገሮች ለአንዴና ለመጨረሻ ጊዜ የተዘጉ ናቸው ብሎ መውሰድ አይቻልም። አሁንም በተጠናቀቀ ማግስት መጨረሻ ላይ የተነሳው ጥያቄ ግብጽ ለጸጥታው ምክር ቤት ደብዳቤ ልካለች። የኢትዮጵያ መንግስትም አቋሙን ልቅም አድርጎ ለግብጽ ላቀረበችው ክስ እና ውንጀላዎች መልስ የሚሆን ኢትዮጵያ በዘለቄታ ያላትን የውሃ ሀብቶች መጠቀም መብቷ እንደሆነ የሚያሳይ ምላሽ በኢትዮጵያም በኩል ተሰጥቷል። ስለዚህ ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ ከውሃ ጋር በተያያዘ የሚነሳ ጥያቄ አይኖርም ማለት ሳይሆን በራሱ ደግሞ ሌሎች አዳዲስ ጥያቄዎችንም ሊከፍት ይችላል። ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ ጽኑ የሆነ የመልማት ፍላጎቷን፣ የማደግ ፍላጎቷን አበክራ አጠንክራ የምትሰራበት ነው የሚሆነው። ከባህር በር ጋር በተያያዘ ኢትዮጵያ የባህር በር እንደሚያስፈልጋት በክቡር ጠቅላይ ሚኒስትራችንም በሌሎች የሀገራችንም ከፍተኛ አመራሮች በስፋት በተደጋጋሚ የተገለጸ ነው። የኢትዮጵያን የባህር በር ፍላጎት ይገባታል፣ አይገባትም፣ ያስፈልጋታል፣ ለምን ፍላጎት ኖራት ለሚለው እኛና እኛ ብቻ ነን ልንመልስ የምንችለው። እኛ ለምን እንደሚያስፈልገን በዝርዝር አቅርበናል፣ አስረድተናል። ይህንን ግን ማግኘት የምንችልበትን አግባብ በተመለከተ ደግሞ ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ሕጋዊ በሆነ መንገድ ይቺ ትልቅ ሀገርና ትልቅ ሕዝብ የባህር በር ይገባዋል፣ ያስፈልገዋል የሚለውን አቋም በዲፕሎማሲያችንም እናራምዳለን። በከፍተኛ ደረጃም በውጭ ጉዳይ ደረጃም በሁሉም ቦታ የምናራምደው አቋም ነው። Lately እንደውም ከቅርብ ጊዜ ወዲህ በእኛ ብቻ ሳይሆን በሌሎችም ዘንድ ይሄ ጥያቄያችን ቅቡልነት እያገኘ እንደመጣ ከበርካታ መሪዎች ከሚያደርጓቸው ቃለ ምልልሶችም መግለጫዎችም ለመረዳት እንችላለን። ስለዚህ ይህ ጉዳይ በዛ መልኩ የሚቀጥል ነው የሚሆነው። ምናልባት መጨረሻ ላይ የኢትዮጵያን የዲፕሎማሲያዊ እንቅስቃሴ በተመለከተ ለቀረበልኝ ጥያቄ ባለፈው ከሁለት መግለጫ በፊት ይመስለኛል ዓመታዊ ሪፖርታችንን በምናቀርብበት ጊዜ በፖለቲካ ዲፕሎማሲ፣ በ public diplomacy፣ በኢኮኖሚ ዲፕሎማሲ፣ በንግድ፣ ኢንቨስትመንት፣ ቱሪዝም እንዲሁም በዜጋ ተኮር ዲፕሎማሲ የተሰሩ የሚቆጠሩ ስራዎች እና ውጤት የተገኘባቸውን ስራዎች በዝርዝር ያቀረብነው ስለሆነ ምናልባት እሱን refer ብናደርግ የተሻለ ነው። ኤምባሲዎቻችን ማለት ያው የውጭ ጉዳይ ሚኒስቴር አካል ናቸው። ከዚህ ወደ 50 51 የሚጠጉ ሚስዮኖች አሉን፣ ኤምባሲዎች፣ ቆንስላዎች። እነኚህ ሁሉ ሪፖርት የሚያደርጉት ከማዕከል ከሚሄድ እቅድ ነው ስራቸው የሚሰራው። ስለዚህ አመታዊ ግምገማው የኤምባሲዎቻችንንም ሆነ የዲፕሎማቶቻችንን እንቅስቃሴና የስራ ውጤት የሚያንጸባርቅ ነጸብራቅ ነው ብሎ መውሰድ ስለሚቻል እሱ ሪፖርት ለዚህ ምላሽ ይሆናል ብዬ አስባለሁ። አመሰግናለሁ።